ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ ትውልደ ኢትዮጵያውያን፣ ትውልደ ኤርትራውያን፣ ይህን ቋንቋ የምትሰሙ ሁላችሁ፣ ዛሬ ደግሞ ከእህቴ ከደመቀች ጋር አንድ ሀሳብ ይዤ መጣው። አብረን ነን ያለ ነው። ለዚህ ቤት እንድትሰራ የመጣች እህት ናትና አንድ ነገር ወደ እናንተ share እንድናደርግ አስበን ነው የመጣ ነው እና እስቲ ራስሽን አስተዋውቂ።
ሰላም ሰላም፣ የጌታ ሰላም ከእናንተ ጋር ይሁን። ስሜ ደመቀች እባላለሁ። እንግዲህ ጌታ ረድቶኝ ውጭ ሀገር መጥቻለሁ ስራ ምናምን ለመስራት ብዬ ማለት ነው። እና ልተዋወቃችሁ እፈልጋለሁ። Like እና share አድርጉን። እንግዲህ ደስ ብሎኛል። በእርግጥ ይህንን ይመስላል ብቻ።
እንግዲህ እውነት ለምን ትናንትና ማታ ጀምሬ አንድ ሀሳብ ውስጤ ውስጥ አስብ ነበረ። እህታችን ወደ ሰው ሀገር መጣች። እዚህ ቤት ውስጥ ሁለት ሶስተኛ ቤት ነው የምትቀይረው አይደለም? ሶስተኛ ቤት ነው የምትቀይረው። ውስጧ ህመም እያመማት የህመም ስሜት ነው እና አንድ ትምህርት ወይ ለእናንተ ምናልባት እናንተም ልታመጧቸው የምትፈልጉ ሰዎችም ትኖራላችሁ ብለን ነው ይሄንን ሀሳብ ወደ እናንተ share የምናደርገው። እናች ልጅ ከዚህ በፊት 5 ዓመት ሰርታ ገብታ ገንዘቧን ጠፍቶባት ወይም በትዳር በኩል ጠፍቶባት ማለት በቃ ብላሽ ሆኖባት ነው ተመልሳ አሁን ላይ መጣችው። እና አሁን ደግሞ ለመምጣት ወደ ሰው ሀገር ስታስብ እዛ ጥሩ ነገር ያልሆነ ጫና ሲፈጠርባት እንደ አማራጭ አርግታ አርፋለው ብላ ስደት ሀገርን መርጣለች። አንዳንድ ጊዜ ያሰብነውና የሚገጥመን ከባድ ነገር ይሆናል። እች ልጅ እዛም እያለች እጅግ በጣም ሆኖ ትታመማለች። እያመማት ነው ያለው። አሁን ወደ ሰው ሀገር ስትመጣ ትንሽ በሰራች ቁጥር እያመማት ነው፣ በጣም እያመማት ነው። እሷ ለምን ብዬ ስጠይቃት መፍረድ አንችልም። ሁላችንም ያለፍንበት ነገር ስለሆነ አንዳንድ ጊዜ ሰዎች በህይወታችን ላይ የሚያደርጉት ጫና በትዳር ይሁን በፍቅረኛ ይሁን በባል ይሁን በእናት በወንድም በእህቶች ይሁን የማይሆን ነገር ይገፋናሉ ወይ ራሳችንን እንድናይ ነው ሄደን እንድንጎዳ ነው የሚያደርጉት ነገር ብላችሁ እንድታመዛዝኑት ነው። እችት በደረሰባት ጫና ልሄድና ልገላገል ሄጄ አርፋለሁ ብላ ነው የመጣችው። ገንዘብ አገኛለሁ ብላ ይሁን የመጣችው ምን አስባ እንደሆነ እና አሁን እንደምታዋት ስታዋት እንደዚህ ያው ፊቷ ያስታውቃል። በጣም ያማታል። ውስጧ ውስጥ ደግሞ የሚያማት ህመም እንኳ ስትነግረኝ ለሰው የሚነገር አይነት ህመም አይደለም። እጅግ በጣም ከባድ ህመም ነው እያመማት ያለው። አሁን ግን ሁለተኛ ቤት ሰርታለች፣ ሶስተኛ ቤት እዚህ ቤት ውስጥ ቀይራለች። ይሄንን ህመም በህገ ወጥ መንገድ ወደ ቤሩት ስትመጣ ያለምንም ምርመራ 140,000 ብር ልትከፍል ለደላላ ፈርማን የመጣችው። 140,000 ብር ሰርታ ልትከፍል ለደላላ ፈርማን የመጣችው ቤተሰቦቿን አስይዛ። እኔ አንድ ነገር የገረመኝ እዛ ጋር በጣም እያመማት ካለ የዚህ ሀገርን አረብ ሀገርን ከ5 ዓመት ከዚህ በፊት ሰርታ የሄደች ልጅ ናት። ጭንቀቱንና ድካሙን በጣም ታውቀዋለች። እንዴት እንዳታስተውል እንዳደረጋት ግራ ገባኝ። እና አሁን እያመማት ነው። እኔ እግዚአብሔር ምስክሬ ነው። ውስጤ ሁሉ እየሰጋ ነው ያለው። የሰው ሀገሩን ላይ ስትመጡ እረፍት የለም። አንደኛን ሳትመረመር መምጣቷ ደላላ 140,000 ብር ይጠብቃል። ካልከፈለች ቤተሰቦቿ ምናምን ሊያስፈራራ ይችላል። በእርግጥ በዚህን ጊዜ ላይ እውነትን የሚደግፍ ሰው የለም፣ ሕግም እየደገፈ አይደለም ብላችሁ ልትሉ ትችላላችሁ። አብሶ በየትኛው ሃይማኖት ጎራ ውስጥም የተቀመጣችሁ ሰዎች ከሰው በላይ እግዚአብሔርን ፍሩ። የምታመልኩት አምላክ እግዚአብሔር ትልቅ አምላክ እንደሆነ። ሁለተኛ ነገር እች ልጅ አሁን እዚህ ቤት ውስጥ ከዚህ ቤት ሌላ ሌላ ቤት አልቀይርም፣ ወጥቼ መግባት ፈልጋለሁ አለች። የ140,000 ብር ካልሰራች ሊጠይቃት ይችላል። ይጠይቃት።
አሉ አፈ ሞልተው ቡና ሸጬ ነው ምን አርግቼ ነው የላኩሽ እየተባለች ነው። ደላሎች ሁል ጊዜ የሚሉት ነገር አለ እና እስቲ ሁላችሁም አስተያየት አርግታችሁ ያስቀምጡ። ምናልባት እናንተ ኑ የምትሏቸው ሰዎችን የመምጣት እንዲመጡልኝ ብቻ ቃል አውጣ፣ የእግዚአብሔር ሰው ጸልይ፣ እንደዚህ ሁኑ። ሌላም ሃይማኖት ውስጥ ያሉ መንገድሽ እንዲቀና ስለተተሳይ ለዚህ ቤተ ክርስቲያን ተሳይ ጸበል ሂጂ ብለው ብዙ ልጆች ይመጣሉ፣ ለመምጣት ብቻ ማለት ነው። ግን ከመጡ በኋላ እነኛ ሰዎች ጤነኞች ናቸው ወይ? ሰርተው ይበላሉ ወይ? ተመርምረዋል ወይ የሚለውን ነገር እንዴት ዝም ብለን እናልፋለን? ቢያንስ አሁን እሱ አዲስ ሰራተኛ ብትሆን ምንም ነገር ስለማታውቅ ነው ልበል። እሱ 5 ዓመት ከዚህ በፊት ሰርታለች። ምን አይነት ዋጋ መክፈል ረፍት እንደሌለ የመዳም ቤት ታውቃለች። አሁን እዚህ ቤት ውስጥ እኔ ያለው እኔ ቢያንስ አረፍትም ምንም እያደረገች ትሰራለች። እኔ ከዚህ ቤት ውስጥ የሚሄድ ሰዓት አለ። ይሄንን ህመም እንዴት ትቋቋመዋለች? እኔ ዝም ብዬ አዎ እየለመድኩ ነው እንኳን በይና የአንድ ወር እንኳን ደሞዝ ያዥ እያልናት ነው። ደረሰች ተመለሰች ነው። እናትም አትረዳ ጊዜ፣ ወንድም የማይረዳ ጊዜ፣ ባል የማይረዳ ጊዜ፣ አፍቃሪ የማይረዳ ጊዜ አለ። የሚረዳ ግን እግዚአብሔር አለ። በህይወታችሁ ላይ በጨነቃችሁ ደቂቃ ልክ risk ኡን የሰው ሀገር ይወስዳል ብላችሁ በህይወታችሁ ላይ አትወስኑ። አሁን ይህንን YouTube የምታዩት ምናልባት ለእናንተ ሰው ሀገር ያላችሁ እህቶቼ ታያላችሁ ብዬ አስባለሁ። እናንተ ልታመጡት ያላችሁት እህቶቻችሁ አንደኛ ሰው በሰዎቹ ትተማመናላችሁ፣ የሰርቶ መብላታቸውን ታውቃላችሁ ወይ? ጠንካራ ኃላፊነት የሚወስዱ ነገ እናንተን ራሱ ለነሱ ብላችሁ ዋጋ እንደከፈላችሁ የሚገቧቸው ሰዎች ናቸው ወይ? ሁለተኛ ነገር ደግሞ ጤናቸውን እርግጠኛ ሁኑ። እች ልጅ አልተመረመርኩም አለች አይደል? ምንም ነገር ምርመራ አላረገችም። ሳልመረመር አልሄድም ማለት ራሱ መፍት አላት ነበረ። አልሄድም ሳልመረመር የራስ ጉዳይ ማለት ነበረባት። እኔ እንደኔ ምክንያቱስ ወጥታችሁ እኮ ሰው ቤት ወደ አዲስ አበባ ብትመጡ በእርግጥ አዲስ አበባ ሰው ሊያስፈልግ ይችላል አይደለም? እግዚአብሔር ግን ይረዳል። በሰው በሰው እኮ ሰው ጎረቤት ሄዳችሁ ራሱ ሰው አላችሁ አዲስ አበባ ላይ ሰው ቤት የሚያስገባ። በእርግጥ አዲስ አበባ ላይ የገጠር ልጆች አምጥተው ምን አይነት ነገር ምን አይነት ህይወት እንደሚያሰሩ እናውቃለን። ሁላችንም በሚዲያ ላይ የምናውቀው ነገር ነው። ቢያንስ ሰው ሀገር ለመምጣት የከፈላችሁትን ዋጋ ሰው ቤት ለመስራት ወይ ወደ ሃይማኖት በየትኛውም ሰው በሃይማኖቱ መጀመሪያ ከገንዘቡ በፊት ራስን ማዳን ይቀድማል። አሁን እህቷ ኩዌት ነው ያለችው። እንደ አማራጭ አንድ ወር ስሪና በዛች በአንድ ወርሽ ደሞዝ ምርመራ አድርጌ ታከሚ እያለቻት ነው። እሷ ደግሞ ምንድን ነው የሚያደርጉኝ? የሚያሳክማትስ ማን ነው? የሚያሳክማት ማን ነው? እዚህ ቤት ውስጥ ወረቀቷን ከፈረመች 3 ወር ሆኖ ማንነቷን ጥሩ ትሆነናለች ካሉ ያስፈርሟታል። ብትታመም ሊያስታምሟት ይችላሉ። ግን አሁን ከመጣች ገና ሐሙስ ነው አይደል የመጣችው? ሐሙስ ነው የመጣችው። Risk ኡን ወስደው ራሱ ሰዎቹ ያሳክሟታል፣ አያሳክሟትም። በራሷ ገንዘብ ትታከማለች አትታከምም። እና በቃ አሁን ላይ ተስፋ ቆርጣ እያመማት ስላለ፣ እጅግ በጣም እያመማት ስላለ እመለሳለሁ ገባለሁ ወደሚል ሀሳብ ውስጥ ገብታለች። ጊዜያችሁን አታባክኑ። አንደኛ ነገር ደግሞ እስቲ እቺት 5 ዓመት ሰርታለች። ለእናት አይደለም ለአባት አይደለም ይላከችው። ይሄንን ብዬ ስል ያፈቀረ ሰው ራሱ ታማኝ ሰው አለ። እግዚአብሔር ይረዳው። ሰው አይቀመስም። መጽሐፍ ሲናገር እግዚአብሔርን ቀምሳችሁ እዩት ነው የሚለው። ሰው ከቀምሶ አይታይም። መልካም የሆነ ነገር ሊቀይረው ይችላል። እና ቢያንስ እናትና አባታችሁን እመኑና እናትና አባታችሁን account አውጡና ለእናትና ለአባታችሁ ገንዘብ አስገቡ። ልጆች ሳትወልዱ ወይ ለልጄ ነው ብላችሁ ካላላችሁ account አውጡና ነው፣ account አውጡና ነው፣ ለራሳችሁ account አውጡና ነው። ያገባችሁት ባል እንኳን ቢሆን account ኣችሁን ለእናታችሁ ወይ ለወንድሞቻችሁ ስጡ። ይሄንን ማለት ትዳርን መጥላት ማለት አይደለም። ነገ ማንኪያ ያስፈልጋችኋል እንደ ባለ ትዳሮች ትዳር እንደሚመሰርት ሰው። እች ልጅ የ5 ዓመት ከዛ በፊት የሰራችው ገንዘብ እጇ ላይ ቢኖር ዛሬ ተመልሳ አትመጣም። ለጠየቀችው ገንዘቧ እንኳን ምን አደረክ ብላ በምትለው ጊዜ ጥሩ መልስ አልተመለሰላትም። ይሄ እየሆነብን ያለ ነው። እኛ የአረብ ሀገር የምንሰራ እህቶች ነን፣ ከኔው ጭምር ማለት ነው።
የሰራችሁበትንና የደከማችሁትን ጊዜ ስታስቡት አይምሯችሁ እንዲጎዳ። እስቲ ይኸው ልጅ ነች አይደለ? ህፃን ልጅ ናት እቺ ልጅ፣ በጣም የ19 ዓመት ልጅ ናት። ይኸው እኔ አሁን እኔ እኮ የ13 ዓመት ልጅ አለኝ። ፊቷ ላይ ማዳት ወጥቶባታል። በዚህ በልጅነት እድሜዋ መጠበስ ያለባት ተጠብሳለች። ሰው ይሆነኛል ያለችው ሰው የ5 ዓመት ደሞዝ በልቷል። አንድ ነገር እንድትነቁ፣ በጌታ የሆኑት ሰዎች ቤንጤዎች ገንዘብ አይበሉም ማለት አይደለም። ኦርቶዶክስ ገንዘብ አይወድም፣ ሙስሊም ገንዘብ አይወድም ማለት ሃይማኖት ላይ አታላኩት ይሄን ነገር። ሰው በሙሉ ደካማ ፍጥረት ነው ብላችሁ ብቻ ውሰዱ። ሰው ደካማ ፍጥረት ነው ብላችሁ ውሰዱት። ይሄ ሌላ ሃይማኖት ስለሆነ፣ የሌላ ዘር ስለሆነ፣ የሌላ ዘር ስለሆነ ገንዘብ ያባክናል ከሚል ስሜት ውስጥ ውጡና መጽሐፍ ሲናገር ሰውን ውደድ እንጂ አትመን ነው የሚለው። ምን ማለት ነው? አትመን ማለት በቃ ምን ያርግታችሁ አያደርግም። የሚያወራ ሁሉ really እውነት ነው ብቻ አትበሉ። ሰው ውሸቱንም ሊያወራ ይችላል፣ እውነቱን። ሰው ደግሞ አንድን ሰው ከወደደ ውሸቱንም ቢዋሽ እውነት ነው ብሎ ነው የሚያምነው። ባካችሁን እናት አላችሁ፣ አባት አለ፣ ይብሉት። እናት እምዬ እናት እናንተን ለመውለድ 9 ወር ተሸክማችኋለች። ሴቶች እህቶች፣ እናንተም ታረግዙና ዋጋ ትከፍላላችሁ። የእናትነትን ጸባይ የምታጣጥሙት ጊዜ ይመጣል። አግብታችሁም ይሁን ተሳስታችሁም ይሁን እናት ትብላው ገንዘባችሁ፣ አባት ይብላው፣ አሳድጓችኋል። ጠላታችሁ አይደለም። አትናደዱ፣ አትናደዱና እህታችን እያመማት ነው። እንደዚህ አይነት እህት አሁን ቢሮ ላይ እዚህ ቤሩት ነው፣ በህገ ወጥ ነው 350 ሰው በአንድ ቀን ያልተመረመረ ሰው 350 ሰው ነው በድብቅ የሚመጣው ወደ ቤሩት። ተመርምራ እንኳን አይደለም ያልተመረመረ ሰው። በእውነት ይሄንን የሚያደርግ አሁን እዛ ተመርምረዋል ጤነኛ ናቸው እያለ ነው ወደዚህ የሚልከው። የእናንተ ህይወት ላይ risk የሚወስደው ባል አይወስድም፣ ሚስት አትወስድም፣ አባት እናት አይወስድም። ራሳችሁና ራሳችሁ ናቸው። እንደገና ራሳቸው ስልክ ጎርጉረ ወይ ጥፋት አጥፍተው አልሰራም ብለው የተመለሱትን ሰራተኛ ይገርፋሉ ነው ያለችው። የኋላሽም ፊት እዚህ ጋር ነው ያለችው። ቢሮዎቹ ይገርፋሉ አለች። ከዚህ ቤት ውስጥ አልችልም ብላ ከተመለሰች እሷ ራሱ እንደሚመቱ እየተናገረች ነው። እኔ ቢያማት እንኳን ካቅሟ በላይ ሰዎቹን ለምኜ እንደዚህ እንደሚያደርጋት እኔ risk ኡን ወስጄ ትመለሳለች ነው እንጂ ገና ለገና በዚህ ላይ ተመታ ምን ህይወት አላት ብላችሁ ታስባላችሁ? እና እባካችሁን አብሶ ወደ ቤሩት የምትመጡ እህቶች ተመርመሩ። ቢያንስ ትሰቃያላችሁ፣ ታውቁታላችሁ። የምታውቁት እሷ አሁን 5 ዓመት ሰርታ የምታውቅ ነች። አዲስ ሰራተኛ አይደለችም። ብዙ ሰራተኛ ቢሮ ውስጥ አላሉ ወደ ሱሪያ የሚሸጥ ብዙ ብር። ኢትዮጵያ ያሉ ሰዎች ደላሌዎቹ አውሬ ሆኗል። እናንተ ለራሳችሁ ለምን አውሬ ትሆናላችሁ? የእውነት ለእህቶቻችሁን ዘመዶቻችሁን ልታመጡ ያላችሁ አውቃለሁ፣ ችግር አለ። ሰርቼ ደክሜ ልሙት ብላ ነው አንድ እህት ወደ ሰው ሀገር አማራጯ የምታደርገው። ቢያንስ በጤንነት መድከም ትልቅ ነገር ነው። እች ልጅ ጤና እያጣች ነው፣ እያመማት ነው ያለችው። የእውነት የእውነት በእግዚአብሔር ፊት ነው የምነግራችሁ። ሶስተኛ ቤት እዚህ ቤት ቀይር፣ ከእንግዲህ አልቀይርም፣ ተስፋ ሁሉ እስከሚደክም ገባለሁ፣ አዲስ አበባ ገባለሁ እያለች ነው። ዛሬ እኮ አይደለም ትናንት ነበር ስላት የደረሰብኝ መከራ ነው ይሄንን ያሳሰበኝ እያለች ነው። እሺ መተሽ ታውቂያለሽ፣ ለምን ሳልመረምር አትይም ብዬ ስላት ችግር የለም እየተናገርኩ ነው የመጣሁት አለች። ጎትቶ አይወስዷችሁም፣ ጎትቶ አይወስዷችሁም። እና እባካችሁን እንደው ስለ እግዚአብሔር በየትኛው ሃይማኖት ውስጥ ኑሩ። እህቶቻችሁ ወንድሞቻችሁ ወደ ሰው ሀገር ብቻ ይምጡ። ሂጂ አንቺ አትጸልይ፣ ሂጂ ጠበል ግቢ፣ ሂጂ መንገድሽ ይከፈት ማለት በፊት መንገዷ ሲከፈት ከሙሉ ጤንነቷ ጋር መሆኑን አረጋግጡ። እቺ ልጅ መንገድ ተከፍቶላታል፣ ግን ጤና የላትም፣ እያመማት ነው። የእሷን ህመም እንደዚህ ብዬ እኔ ከምናገረው በላይ እግዚአብሔርና እሷ ያውቃሉ። ፊቷ ያስታውቃል። ማን ነው የሚበላው ገንዘባችሁን? የእናንተን ስቃይ ተሰቃይታችሁ ይላካችሁላቸው ሰዎች it's okay ነው። የአረብ ሀገር ገንዘብ እየታፈሰ ነው። እባካችሁ በሰው ሀገር ላይ ሆናችሁ ዘመዶቻችሁን እህቶቻችሁ የምታመጡ እህቶቻችሁ መጀመሪያ ጤንነታቸውን አረጋግጡ። ጤና ካላቸው በጥፊም ይምቷቸው። ጥፊ ይገባል እያልኩ አይደለም።
ጤንነት ካለ እቺ ልጅ ምን ህመም እንኳን ውስጧ ውስጥ እንዳለ አታውቅም። ከዚህ በፊት ስመረመር መሄድ አልችልም ተብዬ ተመልሻለሁ አለች። በምርመራ ውጤት እያመማት ነው፣ ያሳከማት ማንም የለም። በቤተሰብ በእናት ደረጃ ተፈርማ ራሱ ስትሄድ ጤንነቷ እንዴት ነው፣ ምን ላይ ያደራሳታል ብላ አይደለም እናት የልጅቷ ላይ የሚደርሰው ጫና አረፍ ለማለት፣ ከጎረቤት ውትወታ አረፍ ለማለት ነው ትሄድ ያለችው ማለት ነው። እና በእርግጥ እግዚአብሔር ያውቃል። እኔ ትሄዳለች የሚል ለእሷ የለኝም። እግዚአብሔር መልካም ነው፣ ጸልያለን። እግዚአብሔር ታሪክን የሚገለብጥ አምላክ ነው። እና በካችሁን እስቲ ወደ ሰው ሀገር የምታመጡ፣ ዱባይም ሆነ ምንም የምታመጡ፣ የእህቶቻችሁን ጤንነት አረጋግጡ፣ አረጋግጡ። በቃ ጤንነታችሁ ማለት የሀገሩ እኔ አሁን ደላላ እርኩስ ነው አውሬ ነው ብዬ አልልም። ምን ብዬ እሱ አሁን ሰርታ ባታውቅ ያለ ምርመራ እንዴት እሄዳለሁ? እንደገና ውስጡ ያለውን ህመም ባታውቅ ብትመጣ እሺ፣ እዚህ ከደረሰች ይሄ ህመም ብታወቃት ደላላውን ብቻ ሌባ ነው ለማለት ማለት እሷስ ሳልመረመር አልሄድም ስቃዩን ስለምታውቅ ብላ ልትል ይገባ ነበረ። ከደረሰባችሁ ጫና፣ ከደረሰባችሁ ስቃይ፣ በፍጹም ሀገራችሁ ላይ ሆናችሁ የሚደርስባችሁ ስቃይ ይሻላል ሰው ሀገር ላይ ከሚደርሰው ስቃይ። እዚህ ጋር አንድ ቀን እኮ አትተኙም፣ 2 ቀን አትተኙም፣ እረፍት አታጡም። እዩ ማለት እረፍት አታገኙ። ዝም ብሎ እንዴት ነው መውደቅ አለ፣ እየሰራን መውደቅ አለ። እና ጤንነቶቹን ቢያንስ ልትመጡ ስትሉ ምርመራ አድርጉ። ህመም አለባችሁ ካለ በቃ ብድግ ብላችሁ ሄዳችሁ ሰው ቤት ለምን አይሆንም? አዲስ አበባም ሰው ቤት፣ የትም ሰው ቤት ሰራተኝነት ይገባል፣ ተሰርቶ ይበላል። አንደኛ ደግሞ ጤና የጎደላችሁ ሰዎች ወደ ያለበት ሃይማኖት ተቋማችሁ ሄዳችሁ እግዚአብሔር ፊት ጸልያችሁ normal ስትሆኑ አይምሯችሁን አረጋግታችሁ ወደ ስራ ውጡ። እች ልጅ አይምሮ አልተረጋጋም፣ በፊቱንም እያመሟት ነው። የአእምሯ ጥያቄ ውስጥ ያለ ራሱ በሽተኛ ያደርጋል። እና ባካችሁ የሀገሬ ልጆች፣ እኔ በእግዚአብሔር ልለምናችሁ፣ ቢያንስ ጤንነታቸው ትክክል የሆኑ እህቶችን ወደ ሰው ሀገር አምጡ። ምንድን ነው የሚባለው? እና ይሄንን እንደ ሀሳብና እንደ መልእክት አደርጋለሁ። የምታየው የምትናገሪው ካለሽ መልእክትሽን አስተላልፊ።
እኔ ግን የምናገረው ነገር ያለ አይመስለኝም። ብቻ ስለሰማችሁ እጅግ አድርጌ አመሰግናለሁ። እንግዲህ በእኔ ላይ የደረሰው ችግር በእናንተ ላይ እንዳይደርስ፣ ስለዚህ ያው ከኔ መማር አለባችሁ። እኔ እንግዲህ እንደምታዩት ቤይሩትም ሆነ ጆርዳን ብዙ አመት ለፍቼ ነበር፣ ሰርቼ ነበር። ግን የለፋውበት ነገር ለምሳሌ አንድ ነገር አላደረግኩበትም። እንዲሁ ባዶ ነው የቀረሁት። በጣም ነው ያዘንኩት። ኢትዮጵያ አሁን ገብቼ ራሱ የድሮ ለልፋት ነው ለፍቼ ያጣሁትን ነገር ነው አይምሮዬ እያሰበ ያለው። ያው በጓደኛ በኩልም ብበላ ችግር የለውም። እግዚአብሔር ደግሞ ዋጋ ይከፍላል። በእግዚአብሔር ነው ተስፋ የማደርገው እና በሰው ተስፋ ብቆርጥም በእግዚአብሔር ተስፋ አልቆርጥም። እግዚአብሔር መልካም አምላክ ነው እና ትላንት ከጠፋው ይልቅ ጤና ካለኝ ደግሞ ዛሬ ሰርቼ የማገኘው ይበልጣል። ስለዚህ እንደዚህ አይነት ችግር እንዳይደርስባችሁ ከኔ ተማሩ። ብዙ ችግር ነው ያጋጠመኝ። ውስጤ ፈልጎ ሳይሆን ጭቅጭቅ አልወድም። ብዙ ነገር ስላሳለፍኩ አይምሮዬ በጣም በቃ የሆነ ብዙ ሀሳብ ስላለብኝ አይምሮ አይችልም እና ከመጨቀጨቅ ብዬ ከዛ ጋር ነው ወደዚህ የመጣሁት። ሳልመረመር ምርመራ አልገባውም ነበር። ኢትዮጵያ ከገባው ያው ከጆርዳን ወደ ኢትዮጵያ ከገባው አንድ አመት ይሆነኛል። ግን በአንድ አመት ውስጥ እንኳን በጤንነት አልነበረኝም፣ ያመኛል፣ በህመም ውስጥ ነበርኩኝ። ጌታ ስረዳኝ ያው ትዳርን መሰረትኩኝ። በትዳርም ውስጥ የሆነ የሚያሳክም ሰው አጣው። ውስጤ ላይ ያለው ህመም ሁሉን ገልጬ እናገራለሁ። የሚረዳኝ ሰው አጣውና በጌታ በቃ ተስፋዬን አድርጌ ነው የመጣሁት። ካለውም ከሞትኩም ብዬ ነበር የመጣሁት እና እግዚአብሔር መልካም ነው። እግዚአብሔር እንደ ሰው አይደለም። ሰው ግን ተስፋ ያስቆርጣል። በእግዚአብሔር ግን አምናለሁ፣ ተማመናለሁ። ድሮ በባዳ በሰው ሀገር ላይ የጠበቀኝ አምላክ ዛሬም ከኔ ጋር ነው። ትላንት ሲወድቅ ስታማም የጠበቀኝ አምላክ አሁንም እንደማይጥለኝ ተስፋ አደርጋለሁ እና ስለዚህ ችግር የለም። ጌታ ኢየሱስ እናንተን የሚጠብቃችሁ። እንግዲህ እኔ ላይ የደረሰው ችግር እህቶቼ በእናንተ ላይ አይድረስባችሁ እና እላችኋለሁ። ጌታ መልካም ነው። ጸልዩ፣ ጸልዩ፣ እግዚአብሔር አይጥላችሁ። በጌታ ተስፋ አድርጉ። ሰውን ግን በእርግጥ አትመኑ። ስለዚህ ጌታ ኢየሱስ ይባርካችሁ። ተባረኩልኝ።
በዚሁ ደግሞ ላልወለዱ ብራቸውን ባሌ አካውንቴ ነው ብለው ብር አስገብተው ለሚካዱ መልእክት አሳልፊ፣ ማለት የሚሰሙት ብዙ ስለሆኑ።
እና እህቶቼ፣ በተለይ እኔ የምመክራችሁ ምንድን ነው፣ ሰው እንግዲህ ጌታን በሙሉ እንደኛ ሆኖ ስጋ የለበሰ ሰዎች ሁሉ ስለ እግዚአብሔር ቃል የሚናገሩት ሁሉ ታማኝ አይደሉም። ስለዚህ በሰው አትታለሉ please። ለምን ብትሉ እግዚአብሔር ከእናንተ ጋር ስላለ እናንተ ደግሞ በሰው እንትን እንዳትሉ። ጌታ ይርዳችሁ፣ ልብ ይስጣችሁ። እና እንደዚህ የምላችሁ ለምንድን ነው? እኔም ብዙ ዓመት የለፋሁትን ገንዘብ አጣሁኝ፣ ግን እግዚአብሔር ምንም አላደረገኝም፣ ጠብቆኛል። ሰው ግን እንድጠፋ ነበር የፈለገው። እስካሁን እንዴት ነው የኖርሽው አሉኝ። ይሄን ነገር አተሽ እንዴት እስካሁን ኖርሽ? ሌላ ሰው ቢሆን የራሱን ህይወት ነበረ የሚያጠፋው ነበር ያሉኝ። እውነት እስከዛ ድረስ ደረጃ ደርሼ ነበረ እና እግዚአብሔር መልካም ነው። እውነት እኔ በውስጤ የማምነው አምላክ ለክፉም አሳልፎ አልሰጠኝም። እውነቴን ነው የምላችሁ፣ ብዙ ችግር አሳልፋለሁ። እኔ ከኔ አሁን ታላቅም እህቶች አሉ፣ ታላቅ ወንድሞችም አሉ። ግን ከቤተሰቦቼ ውስጥ በጣም የተለየው ሰው ነኝ። ህመም ቻይ ነኝ፣ ችግሩን ቻይ ነኝ፣ ለሰው ደራሽ ነኝ። ካለኝ ይካፈላለሁ እና እግዚአብሔር ይባርካችሁ፣ እንዳትታለሉ። ጓደኛም ብላችሁ ለጓደኛ ያሳምናል፣ አሳማኝ ነው፣ ያደርግልኛል ብላችሁ የእናንተን ላባችሁን ሰጥታችሁ እንትን በኋላ እንዳታዝኑ፣ ጌታንም ደግሞ ከጌታ ጋርም እንዳትከራከሩ። ለምን አትፈትኑት። ምክንያቱም እግዚአብሔር እኮ ለእኛ የሰጠው ልብ ለምንድን ነው? እኛ በራሳችን አስበን የራሳችን ነገር እንድናስተካክል ነው። በአንቺ አይምሮ አስበሽ ነው አንድ ነገር ማስተካከል ያለብሽ። ያኔ እግዚአብሔር ይረዳሻል ማለት ነው። ስለዚህ ጓደኛ አለኝ ደግሞ ልጅ አልወለድሽም እና ምክንያቱም ከእሱ ጋራም እያወረሽ ብር አትላኪ ሲባል እኮ ለመለየት ወይም ከትዳርሽ ጋር እንድትጣይ ሳይሆን በፍቅርም እየኖርሽ አንዳንድ ነገር የተወሰነ ለሱ አይምሮ መጠበቂያ አንዳንድ ትንሽ ትንሽ ነገር እየላክሽ በአንቺ account ወይም ማጠራቀም፣ ካልሆነ ደግሞ በእናትሽ ወይም በአባትሽ account ማጠራቀም። ያኔ በቃ እውነት ትዳሪ ተገልጾ የሚታያል። ያኔ አንቺን የሚፈልግሽ ነው የሚወድሽ ከሆነ ቁጭ ብሎ ጠብቆ እስከምትሄጂ ድረስ ጠብቆ ሄደሽ ደግሞ ከእሱ ጋር ተባብረሽ መስራት ትችያለሽ። ችግር የለም። ስለዚህ እንደዚህ ማድረግ ይገባችኋል። እውነቴን ነው የምላችሁ። እንግዲህ እኔ ስታዩ ለእናንተ ምን እንደሚሰማ በእርግጥ አላውቅም። በልጅነት ነበረ የለፋሁት። ሰው እንደሚለወጥ እለወጣለሁ፣ ሰው የሰራው ነገር እሰራለሁ። ደግሞ ጓደኞቼ ያዩትን ነገር ሁሉንም አያለው ብዬ ነበረ ሰው ሀገር የመጣሁት። ግን ሁሉም ነገር የሚሆነው በጌታ ፍቃድ ነው እና ብዙ ነገር አጥቻለሁ። በጣም ግን ጌታን አላጣውም። ስለዚህ እግዚአብሔር ከእናንተ ጋር ይሁን። ይሄ ነገር ትምህርት እንዲሆናላችሁ እንግዲህ በጌታ እተማመናለሁ። ተቀብላችሁ like፣ share እንዳትረሱ። የምሬን ነው የምላችሁ። እንግዲህ እዩኝ እዩኝ፣ እውነት እዩኝ፣ በእግዚአብሔር
እንደዚህ ማዳት አውጥታ እቺ ልጅ እንግዲህ 5 ዓመት የለፋችበትን ገንዘብ ያሳጣት ሌላ ዜጋ አይደለም፣ ኢትዮጵያዊ ነው የምታፈቅረው ነው። ስለዚህ እባካችሁ ሰው ደካማ ነው። ወንዶች ላይም እየፈረድኩ አይደለም። ምናልባት እኛ ኢትዮጵያ ተቀምጠው ወንዶች የሚልኩልን ቢሆኑ እኛም ይሄን እንተገብራለን። ብሩ ስር የለም። በገንዘብ ምክንያት የምትወዱትን አትጡ፣ አስተውሉ። እናት ትብላው፣ ወንድምም ይብላው፣ ማለት አባትም ይብላው እና account አውጡ። ዳግመኛ ሁለተኛ ደግሞ ከህመሙ ባሻገርም ሄዳችሁ ስትመለሱ account አውጡ ለራሳችሁ፣ እናታችሁ ጋር አስቀምጡ። ሁለቴ ሶስቴ የሆነች 200 300 አርግታችሁበት አንቀሳቅሱትና አስቀምጡ ሰው ጋር። ማንም አያወጣም የእናንተን account ብር እና ይሄንን አድርጉ። ወዳችኋለሁ። እንግዲህ ከታችን አንድ ትምህርት ከወሰዳችሁ ሀሳባችሁን share አድርጉ።
ያወራላችሁን ሁሉ አለ እንዲህ ላረግልሽ ነው፣ እንዲህ ላረግልሽ ነው ስትባል ሰው የ1 አመት፣ የ2 አመት፣ የ5 አመት ደሞዝ የሁላችሁ የተበላች እቺ ናትና በልጅነት ቅስም የሚሰብር ንግግር ነገር ነው ይሄ። ጤናን ያርቃል። ከዚህ ተማሩ። አሁን እንደዚህ እያደረጋችሁ ያላችሁት አፍቅራችሁ ገንዘብ እየላካችሁ እናት አባት ሳያውቅ በቃ ከነሱ በቃ ጉድ በቃ እሷማ እንዲህ ቦታ ደረሰች፣ ትናንትና ንቀውኝ ነበር ተከብሬ ያሉ ብለሽ እይዛትሽ አታድርጊ፣ ታባክኛለሽ። በእውነት ነው መነግራችሁ። በእውነት አስተውሉ፣ ንቁ። ለአንድ ሰው ንቃ ተነቃ ምንም ችግር የለውም። ንቁ ባካችሁን። ምንም አይነት ውስጥ ህይወት ውስጥ ሃይማኖት ውስጥ ሆኖ በቃ ባካችሁ ወንድሞችንም አትፈትኑ፣ እህቶችንም አትፈትኑ። ወንድሞች ይህንን YouTube ስትሰሙት እህቶችን አትፈትኑ፣ ወንድሞችንም አትፈትኑ። ደግሞ ልክ የሃይማኖት ድርጅት ውስጥ እንዳለ ሰው ወይን ሃይማኖትን ቡድን ብቻ መርጣችሁ ብር እንደሚበላ ሰውም አትረዱ። ሰው ደካማ ፍጥረት ነው። መጽሐፈ ኢዮብ ላይ መላእክትን ስንፍና ይፈትናቸዋል ይላል እና ሰው ስጋ ለባሽ ነው፣ ሰው ይፈተናል። እቺ ልጅ አጥፍቻለሁ፣ ሰጥሻለሁ፣ ይቅርታ አድርጊልኝ እንኳን አይደለም የተባለችው፣ በጣም ብዙ ነገር በህይወቷ ላይ ደርሷል። በዚህ በልጅነቷ እድሜ አያችሁ፣ የትናንትና ስብራት ስላልተጠገነ ዛሬ በምትሄድበት እንኳን ውስጧ ምክንያቱም አይምሯ መልስ አላገኝም፣ ረፍት አላገኘችም። እና ይሄንን ነው። ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ። ቻው።